የአርባ ምንጭ ዩኒቨርሲቲ እንደ አውሮፓውያን አቆጣጠር በ2020 በውሃው መስክ የልህቀት ማዕከል ለመሆን እየሰራ መሆኑን አስታወቀ። እቅዱን ከግብ ለማድረስም በዩኒቨርሲቲው አሉ የሚባሉ ችግሮችን ለመቅረፍ እየሰራ መሆኑን ገልጿል። ለተጨማሪ መረጃው ኢየሩሳሌም ተክለጻድቅ።
የአርባ ምንጭ ዩኒቨርሲቲ በአምስት ካምፓሶቹ የተማሪ ቅበላ አቅሙን ከ16,000 በላይ አሳድጓል። ተማሪዎችንም ሲያሰለጥን ደግሞ ምርምር፣ የማህበረሰብ አገልግሎትና ሌሎች ተልእኮዎችን በማስቀመጥ ነው። በተለይ በኢትዮጵያ ከውሃና ከመስኖ ጋር በተያያዘ የሚካሄዱ ትልልቅ ፕሮጀክቶችን በመደገፍ በኩል የአርባ ምንጭ ዩኒቨርሲቲ ያበረከታቸው ያሉ አስተዋጽኦች ትልቁን ቦታ ይይዛሉ ብሏል የዩኒቨርሲቲው ፕሬዝዳንት ዶክተር ፈለቀ ወልደየስ። እንደሳቸው አባባልም የጫሞ ሐይቅን መጠን የመቀነስ፣ የአባይ ሐይቅን በደለል የመሙላት ምክንያት ብሎም ከህገ ወጥ የአሳ ማጥመድ ጋር ተያይዞ በአካባቢው ያለው የአሳ ሀብት እየተመናመነ መሆኑን ዩኒቨርሲቲው ባካሄደው ምርምሩ ማረጋገጥ ችሏል። በአካባቢ ያሉ የተፈጥሮ ሀብቶችን በምርምር እንዲደገፉና ህብረተሰቡን ተጠቃሚ እንዲያደርጉ የተከናወኑ ተግባራት መኖራቸውን በመግለጽም ጭምር።
በዩኒቨርሲቲ ሰርቶ ከወረዱ የምርምር ውጤቶች አንዱ የጠብታ መስኖ ነው። ይሄ drip irrigation የምንለው ነው። ይሄኛው በዩኒቨርሲቲያችን ምሁራን አማካኝነት በእኛ ሁኔታ ባለን ቁሳቁስ እንዴት ተግባር ላይ እናውለዋለን የሚለው ተጠንቶና ተሰርቶ ለአገልግሎት ከቀረበ በኋላ በአካባቢያችንም ሆነ ራቅ ባሉ አካባቢዎች ይሄ በተግባር ላይ እየዋለ ይገኛል።
የሕክምና ተማሪዎች በቀላሉ የቀዶ ሕክምና ስልጠና እንዲያገኙ ከማድረግ አልፎ አምስቱም ካምፓሶቹ በቴክኖሎጂ እርስ በርሳቸው እንዲተሳሰሩ በማድረግና 31ዱን ዩኒቨርሲቲዎች በቴክኖሎጂ እንዲገናኙ የሚያስችል አሰራር መዘርጋት የቻለበት የኢንፎርሜሽን ቴክኖሎጂ ክፍሉም ሌላኛው የዩኒቨርሲቲው መገለጫ ነው ይላሉ ዶክተር ፈለቀም። ከዩኒቨርሲቲው የትምህርት አሰጣጥ ጋር በተያያዘ የሚታዩ ችግሮች ይኖራሉ። ነገር ግን በጤና ሳይንስ ኮሌጁ አሉ የሚባሉ ችግሮች በአስቸኳይ መፍትሄ ሊያገኙ ይገባል ይላሉ ተማሪዎቹ።
Library ብንመለከት በቂ መጽሐፍት የሉም። ስለዚህ soft copy ዎችን ተማሪ የሚጠቀመው computer room አለ። ያ computer room አሁን አምስት batch አለ። መጀመሪያ የነበረው ኮምፒውተርና አሁን ያለው ኮምፒውተር አንድ ነው።
ውሃ አልተጀመረም፣ የለም። ሻወር ምናምን የለም። ሻወር የምናገኘው በሳምንት አንድ ቀን ምናምን ነገር ጠዋት ብቻ ማለት ነው።
ችግሮቹ በትክክል አሉ፣ ነገር ግን አስቸኳይ መፍትሄ ለመስጠት እየሰራን ያሉት በዩኒቨርሲቲው የአስተዳደርና ልማት ምክትል ፕሬዝዳንት ዶክተር ካሳ ታደለ ናቸው።
እነዚህ ካምፓሶች እንደተባለው ነው። Actually አዲስ ካምፓሶች ናቸው። ስለዚህ አዲስ ካምፓሶች በሚሆኑበት ሰዓት ላይ ብዙ መሟላት የሚገባቸው የአገልግሎት መስኮች አሉ። በዋነኝነት እነዚህ የተጠቀሱት እዛ ጋር በተለይ ከውሃ ጋር ተያይዞ ያለው፣ እንዲሁም ከመብራት ጋር ተያይዞ ያለውና ከዛ ውጭ ደግሞ ለዚህ ቀጥታ ከእንትኑ ጋር የተገናኙ፣ ከ teaching learning ጋር የተገናኙት ቤተ መጻሕፍትና ይሄ lab እና የ staff ኡ፣ በተለይ የ staff turnover ብዙ ጊዜ የሚነሳ ጉዳይ ነው። አሁን ጥያቄ የተነሳበት ቦታ እነሱን አሁን መፍትሄ እንሰጣለን የሚል እምነት አለን። ይሄ ዝግጅት ላይ ነን። ምናልባት ከዚሁ ጋር ተያይዞ የሚነሳው የፍሳሽ አገልግሎትን በተመለከተ ነው። ፍሳሽ አገልግሎትን በተመለከተ አሁን በፊት የወጣው ዲዛይን ትንሽ የተወሰኑ ክፍተቶች ስላሉበት ዲዛይኑን ለማስተካከልና እዚህ ውይይት ለማካሄድ በዝግጅት ላይ ነው።
በእድገትና ትራንስፎርሜሽን እቅድ ዘመኑ መጨረሻ እነዚህን ጉድለቶችን ሁሉ አርሞ እደርስበታለሁ የሚለውን ራዕይ ማስቀመጡን ነው የዩኒቨርሲቲው ፕሬዝዳንት የሚናገሩት።
ይህ ተቋም ሲጀመር ጀምሮ በውሃ ቴክኖሎጂ ኢንስቲትዩትነት ነው የተቋቋመውና ራዕዩ በ2020 እንደ አውሮፓውያኑ አቆጣጠር በውሃው መስክ የልህቀት ማዕከል መሆን ነው።
የተባበሩት መንግስታት ድርጅት 26 አባላት ባሉት የሳይንስ አማካሪ ቡድን ውስጥ ኢትዮጵያዊው ፕሮፌሰር ገቢሳ ጀታን አንዱ አድርጎ መረጠ። ፕሮፌሰር ገቢሳ ጀታ በዋና ጸሐፊው ባንኪሙን የተመረጡት በግብርናው ዘርፍ በሰሩት የምርምር ስራ ነው። የሳይንስ አማካሪ ቡድን ዋና ጸሐፊውን በሳይንስና ቴክኖሎጂ ፈጠራ ላይ የማማከር ተግባር ያከናውናል። ፕሮፌሰር ገቢሳ ኤጀታን በግብርናው መስክ የተመረጡ ብቸኛ ሰው ሆነዋል። እንደ አውሮፓውያን አቆጣጠር በ2009 ድርቅንና በሽታን መቋቋም የሚችል የማሽላ ዝርያን በመፍጠራቸው ዓለም አቀፉን የስነ ምግብ ሽልማት ማግኘታቸውን በዘገባ ያስታወሰው አሶሺየትድ ፕሬስ ነው። በተለያዩ የአፍሪካ ሀገራት በስፋት የሚታየውን የቆላ በሽታን እና ሌሎች ተላላፊ በሽታዎችን ለመከላከል የሚያስችሉ የምርምር ስራዎችን የሚያከናውን የምርምር ተቋም መክፈቱን የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ አስታወቀ።
በጀርመን ሃሪስ Institute of Tropical Medicine ድጋፍ በዩኒቨርሲቲው medical faculty የተገነባው የምርምር ተቋም በዋናነት የጉበት፣ የሳምባ፣ የወባ፣ የኤችአይቪ ኤድስና ሌሎች ተላላፊ በሽታዎችን መንስኤ ለማወቅ የሚያስችል ዓለም አቀፍ ደረጃን የጠበቀ የምርምር ስራን ያከናውናል። የዩኒቨርሲቲው ፕሬዚደንት ፕሮፌሰር ያንግ ዩሊ በአሰላ ካምፓስ የምርምር ተቋሙን መርቀው በከፈቱበት ወቅት እንደገለጹት ተቋሙ በዩኒቨርሲቲው የሚሰጠውን የሕክምና ትምህርት ከመደገፉም ባለፈ በቆላ በሽታዎች ላይ የሚደረገውን ምርምር ወደ ላቀ ምዕራፍ ለማሸጋገር የማይተካ ሚና አለው። በጀርመን የዳሲልዶርፍ ዩኒቨርሲቲ ሆስፒታል የቆላ በሽታ የምርምር ማዕከል ዳይሬክተር ፕሮፌሰር ዳይተር ሃውስ ሲንግተር ኢትዮጵያ በጤናው ዘርፍ ላይ ያሳየች ያለውን ስር ነቀል ለውጥ የሚደነቅ ነው ብለዋል። በተለይም በሀገሪቱ የምዕት ዓመቱን የልማት ግብ ለማሳካትና የእናቶችና ሕጻናት ሞትን ለመቀነስ የሚደረገውን ጥረት በመደገፉ ረገድ ተቋሙ ወሳኝ ድርሻ እንደሚኖረው ገልጸዋል። ሃሪስ Institute of Tropical Medicine ለምርምር ተቋሙ ካደረገው ድጋፍ ውጪ ተቋሙን ለማጠናከር የሚያስችል 3 ሚሊዮን ብር ድጋፍ ማድረጉን የኢትዮጵያ ዜና አገልግሎት ዘግቧል። በአዲስ አበባ ህገወጥ የምግብ ፓውደር ሲያመርት የነበረ ፋብሪካ ተዘጋ። አሻ የምግብ ፋብሪካ በአዲስ አበባ የካና ቦሌ ክፍለ ከተሞች በህገወጥ መንገድ በግቢ ውስጥ ለኬኮችና ለዳቦ የሚሆኑ የምግብ ፓውደሮችን ሲያመርት መቆየቱን የአዲስ አበባ የምግብ የመድኃኒትና የጤና እንክብካቤ አስተዳደር ቁጥጥር ባለስልጣንና የፍትህ አካላት ባደረጉት ምርመራ አረጋግጠዋል። ፋብሪካው የምግብ ፓውደሩን ተገቢውን የእውቅና መስፈርት ሳያሟላ ሲያመርት መቆየቱንም ባለስልጣኑ አስታውቋል። በፋብሪካው መጋዘንና የማምረቻ ክፍል የመጠቀሚያ ጊዜያቸው ያለፈባቸው ከ200 ኩንታል በላይ የምግብ ፓውደሮችም ተይዘዋል። መረጃውን ያደረሰን ባለስልጣን መስሪያ ቤቱ ነው። የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት በተያዘው በጀት ዓመት 7.8 ቢሊዮን የፓተንት መረጃ ሰነዶችን ከተለያዩ ምንጮች ለማሰባሰብ አቅዶ እየሰራ መሆኑን ገለጸ። የጽሕፈት ቤቱ ዋና ዳይሬክተር አቶ ብርሃኑ አዴሎ ባለፈው በጀት ዓመት 7.5 ሚሊዮን የፓተንት መረጃ ሰነዶችን ማሰባሰብ መቻሉን ገልጸዋል። የሚሰበሰበው የመረጃ ሰነድ መጠንም በተያዘው አዲስ ዓመት ከፍ እንዲል እቅድ ተቀምጧል። በቴክኖሎጂ መረጃ ዝግጅት ረገድ ለትምህርትና ምርምር ተቋማት እንዲሁም ለባለድርሻ አካላት በበጀት ዓመቱ 2.8 ሚሊዮን የፓተንት መረጃዎችን ጽሕፈት ቤቱን እንደሚያሰራጭ ገልጸዋል። አዳዲስ የውጭ ቴክኖሎጂዎችን በሀገር ውስጥ ማዳበር እንዲቻል 2.5 ሚሊዮን የፓተንት መረጃ ተዘጋጅቶ ጽሕፈት ቤቱ በተጠናቀቀው ዓመት ለተጠቃሚዎች ማሰራጨቱን ጠቅሰዋል። የቅጂና ተዛማጅ መብትን ማስከበር እንዲቻል የፈጠራ ባለቤት የምዝገባ ስርዓት ለመዘርጋት ዝግጅት እየተደረገ መሆኑን ዳይሬክተሩ ማስታወቃቸውን የዘገበው የኢትዮጵያ ዜና አገልግሎት ነው።